ከናዝሬት አንድ ፎቶ አግኝቼ ነበር ኤርሚዬ።
የማይኔ
አሃ፣ በቀጣይነት አሳይሃለሁ። ምክንያቱም አንዳንድ የልጅነት ፎቶቸው ሲታይ የማይወዱ ሰዎች አሉ። ያንተን ስሜት ባላውቅም
ኧረ እስቲ እንየው።
የነበረ ታሪክ ነው አይደለ?
አዎ የራሳችን
እኔ ተከራክሬያለሁ። የትኛው ነው ኤርሚ? ኤርሚያስ የትኛው ነው?
አይታይም።
አይታይም አይደል?
አይታይም።
እሱም ራሱ አያውቀውም ለነገሩ።
መሀል ያለው ነው።
መሀል ያለውማ ሴት ናት እኮ።
ሴት
አሀ ያኛው
በየትኛው? በዛ በኩል ጎበዝ፣ በትክክል ተመልሷል።
በዛ ዳር ያለው
አግኝተዋለች። ጎበዝ ነሽ እኮ ፎቶ ላይ ጎበዝ ነሽ። በኋላ እንደውም የፎቶ ጥያቄ ጠይቅሻለሁ። ቆይ የት ነው ይሄ? የት ነው ይሄ?
ይሄ እናቴ ናዝሬት እንደተወለድኩኝ ከሆነ አመት በኋላ ይርጋለም ነበር የምትኖረው እና ይርጋለም ነው። አዎ።
ይርጋለም ነው አይደል? ዓመተ ምህረት ያው black and white ስለሆነ
ያቺ ማለኛዋ እህቴ ነች።
በኋላም
ታናሽ ማርዬ ትባላለች። ያቺኛዋ የአክስቴ ልጅ ነች።
wow ይሄ እንግዲህ የተገኘ ፎቶ ነው እና በቃ ለነገሩ ከልጅነቱም ያሳዝናል አይደለ? እያየሁት ነው። ያሳዛኙ ፊት አሁንም አለ፣ እዛም ላይ አይቼዋለሁ። እስቲ በቀጣይነት እስኪ እንይ ስራ ላይ እያለ ኦ ሹሩባም ጥበብ ወርቅዬም
አሁን ግን ፀጉር ተቆርጧል።
ተቆርጧል።
የትኛው ያምራል? ከሹሩባውና ከዚህ
አይ ይሄ
ይሄ ያምራል።
ያምራል።
ሴት ነው የሚመስለው።
የምን ፊልም ላይ ነው?
ይሄ ቫላንታይን የሚል ፊልም directing እየሰራው ነው። አዎ ቫላንታይን ፊልም ላይ ቫላንታይን ሰላም ተስፋዬና ኤርሚያስ ሀብታሙ የሚተውኑበት ኮሜዲ ፊልም directing እየሰራው ነው።
ቫላንታይን ፊልም ላይ directing ነው እሱ ላይ። እስኪ ፖሊስም ሆናል ደግሞ አንድ ፖሊስ ፎቶ እያየው ነበረ።
አዎ
ምን ፊልም ላይ ነው?
ይሄ ሰላም ነው የቅድስት ይልማ ፊልም ሰላም ነው ፊልም ላይ ነው
ፖሊስም ግን በቃ
እሆናለሁ።
የሆነ ፊቱ አይታችሁታል። ሀቀኛ ፖሊስ ሲሰጠው ራሱ እዛው ያዝ ገንዘብህን የሚል አይነት ፊት ነው የማየው።
አዎ character ኡም እንደዛ ነው እና አንተ እንዳልከኝ የሆነ ፖሊስ ጣቢያ scene እየሰራን ፖሊሶች ይገቡ ነበርና እዚህ ጋር ፊልም እየቀረጹ ነው ዞር በልላቸው ተባልኩ። እኔ ራሱ ሰውዬው አላወቀኝም እና ዞር በልላቸው ፊልም እየተቀረጸ ነው ብለው እኔንም ገፉኝ።
ገፉ።
አረ እኔ ነኝ እኮ የምቀረጸው አዩኝና እንቴ እኔ እኮ ትክክለኛ ፖሊስ መስለኸኝ ነው። እና እዛ ፊልም ላይ ሰላም ነው ፊልም ላይ
Wow ሰላም ነው ፊልም ላይ አዲስ ፊልምም ሰርተሃል አይደል? አሁን
አዎ የራሴን ፊልም produce ም direct ም ጽሁፍም ጽፌ ሶስተኛው አይን የሚል ፊልም አዲስ ሰርቻለሁ። አሁን በቅርቡ አሁን ይወጣል።
እሱ ላይ አልተውንበትም። አዲስ ፊልም ላይ
አዎ ፊልሙ part ምናምን አለውና part two ላይ የኔ character ይመጣል። ለሱም አለው እዚህ መጨረሻው ላይ የሆነ አንድ scene ላይ ያለው የምመጣበት።
በዚህ ፊልም ነው ወይስ በየትኛው ፊልም ነው ስራ ላይ አደጋ ደርሶብህ ነበር?
በዚህ በየትኛው ፊልም?
ብቻ በሆነ ፊልም ስብራት ይሁን ወይም አካላዊ የሆነ ነገር
አዎ አይ በዚህ ፊልም አይደለም፣ ለፍቅሬ ስል የሚል ፊልም ነበርና ናዝሬት ነው የተሰራው። እንትን ልጅ እነኝ እንደ gang የሆኑ ልጆች ሲያባርሩኝ ግንብ መዝለል ነበረብኝና አዎ ግንቡ ከውስጥ በኩል በጣም ረጅም ነው፣ ከዚህ በኩል አጠር ይላል በውጭ በኩል እና በፍጥነት ነው ዘልዬ ስገባ በጣም ነው ርቀት ስለነበረው አፈር ድሜ ነው የበላሁት።
ፊልሙ ላይ እንዴ? እሺ፣
እነሱ ሁላ አልመጡም፣
አንተ ትዛ ትሰቃያለህ።
የሚያነሳኝም አልነበረም። ከዛ እግር የረገጥኩባት ቀዳዳ ነበረችና ኧረ እኔ ወድቄያለሁ ምናምን ስል ፕሮዲሰሩ ጓደኛዬ ነበር ወጥቶ ነው እንደዚህ ያየኝ እና እዛ ላይ ትንሽ
አሃ መጀመሪያ አልተጠናም ማለት ነው። ዝም ብላችሁ ዘላችሁ ነው የገባችሁት።
እኔ ቦታውን አውቀዋለሁ፣ ግን ከረጅም ጊዜ በኋላ ስለሄድኩበት ስታየው normal ነው የሚመስለው።
አዎ።
ግንቡ ላይ ወጥቼ ነው ያየሁት እና ደግሞ ትንሽ እንደዚህ action ነገር ሲሆን ደስ ይለኛልና አይ በቃ ችማ በደንብ እወጣታለሁ ብዬ ነው ሮጬ ስሄድ ግን እንትን ነበር በጣም ከፍ ነው ያልኩት።
ስለዚህ ዷ
ድፍት።
አዎ፣ ከዛ በኋላ ቀረጻው ቆመ።
Take ኡ በውጭ በኩል ስለነበረ እነሱ እቃቸውን እየሰበሰቡ ነበር።
አንተ እዛ ትላለህ።
እኔ እዛ ማንም ዞር ብሎ አላየኝም።
የፊልም ስራ እኮ በጣም ስቃይ ነው አይደል?
በጣም hobby ስለሆነ ትችለዋለህ እንጂ።
እኔ እንደውም የውጭ አንድ ያየኋት ነገር አለ። ሰውየው ፊልም ለስራ ነውና ዳይሬክተሩ፣ ያው ዳይሬክተሩ ሆነ ታውቀዋለህ አንተ። የተዘጋበት አንበሳ አለ። እሱ ጋር ያቆመውና ይኸውልህ ፊልሙ ምን መሰለህ፣ የአንበሳ ሲያሯሩጥህ እና አንተ ስታመልጠው እና ፍጥነትህን በደንብ ጨምረህ ትሮጣለህ። ከዛ በኋላ አንተ ወደዚህ ስትሄድ እሱ ወደዛ ይሄዳል ይለዋል። የተዋናዩ ጥያቄ ነው ደስ የሚለው። ይህን ጉዳይ ግን አንበሳው script ኡን አንብቦታል ወይንስ ልታስበሉኝ ነው ነው?
ታስወል።
አሁን ያንተም እንደዛ ነው ይመስለኝ።
አዎ እንደዛ በለው።
ካላጠናኸው እኮ አስቸጋሪ ነው። አንተ ካልሞከርከው እንዴ።
አዎ እንደ ዳይሬክተሩ ብዙ ጊዜ እኔም እንትን ስለምንለው ዳይሬክተሮች እንዲህ እቺ እኮ ምን ችግር አለ ቀላል ነች ይለዋል። እና እንደዚህ አንተ passion ሆኖት ልትሰራ ትችላለህ። እነሱ የሚፈልጉት ያችን take ኳን ነው። ከዛ በኋላ የሆነ ነገር ብትሆን እኮ የሚስተዋጎሉትም እነሱ ናቸው፣ ግን notice አያደርጉትም።
አሁን አንዳንድ ፊልሞችን ሳይ ፖለቲካ ነገር እየተገባ ነው። ፊልም ሰሪዎቻችን ለዘመናት የተዘጋ ነገር ይመስለኛል። ፖለቲካ መስራት አይቻልም ነበር። ለዚህ መሰለኝ ፍቅር ተኮር የሆኑ ፊልሞች ይበዙ ነበር። አሁን ግን የፖለቲካ ፊልሞች እየመጡ ነውና ይሄ ግምገማ መቅረቱ እንዴት አየው? ግምገማ የሚባል ነገር አሁን የለም አይደለ?
አዎ እኔ በሁለት በኩል ነው የማየው። ግምገማ መቅረቱ ነጻነትን ይሰጣል። ግን አሁን ደግሞ ችግር እየሆነ የመጣው አሁን በተለይ አሁን ባለንበት ሰዓት ላይ የሚወጡ ፊልሞች በደንብ መታየት አለባቸው። ምክንያቱም አብዛኛው ህብረተሰብ ያያል፣ ሲያይ እውነት አድርጎ ነው የሚያየው። እኔ የተሳሳተ ፊልም አውጥቼ ለህዝቡ ብበትን የተሳሳተ መልእክት ሊሰጥ ይችላል። የግምገማው አይነት መለየት አለበት። አገራችንን ከመጠበቅ አንጻር ህዝቡንም፣ ወጣቱንም፣ ህጻናቱንም የማይሆንም ፊልሞች ሊወጡ ይችላሉ። እነዛን protect የሚያደርገው ማን ነው ብለህ ስትጠይቅ የለም። እና አሁን መሀል ላይ ነው የቆመው፣ እንደኔ ነው። ግን የሚያይ አካል ቢኖር መንግስታዊ ያልሆነ ይህንን ኢትዮጵያዊነት ኃላፊነቱን ሊወጣ የሚችል የሚያይ አካል ቢኖር ይሄ ለኢትዮጵያ አንድ የማይሆን ፊልም ተሰርቶ አሁን እቺ ህጻን ልጅ ነች፣ ፊልም ሰሪ ነች። ፊልም ሁሌ ልትከታተላለች። የማይሆን ፊልም ስታይ ያንን ነገር ጭንቅላት ውስጥ ይቀረጻል። እነኝንስ ማን ነው protect የሚያደርገው የሚለው ጥያቄ አየር ላይ ነው ያለው። በዛ angle ሳየው ጥሩም ነገር አለው ነጻነቱ መምጣቱ፣ ግን ደግሞ ህዝብን የሚጎዳ ትውልድን የሚጎዳ ተቃራኒ የሆነ ፊልም ሊሰራ ይችላል። ያንንስ ማን ነው የሚጠብቀው የሚለው ደግሞ ጥያቄ እኔ ጋር አለብኝ።
ይሄ ትልቅ እንግዲህ እኔም እንደገባኝ ነጻነትን በአግባቡ መጠቀም ጥሩ ነው ነው።
መጠቀም
እስኪ አዲሱን የኤርሚያስ ታደሰን ፊልም trailer ኡ እዚህ መጥቷል አይደል?
አለ።
እስኪ ፊልሙን አይተን እንመለስ። ሶስተኛው አይን።
በሕይወትሽ በጣም ደስተኛ ትመስኛለሽ።
ለምን ልከፋ? አንተስ ደስተኛ ነህ?
በአምሳሉ ፈጥሮኝ ለምን አዝናለሁ?
ለነገሩ እውነትሽን ነው፣ ወንዶች አይታመኑም።
አንቺ ልጅ እንደሱ አይባልም። ሰው ያልታመነ ማን ይታመናል? ሰውን የገደላት።
ሞታለች እንዴ?
አልሞተችም እንዴ? እዚህ ምድር ላይ ብዙ የፍርድ ያለ እያሉ የሚጮሁ ነፍሶች አሉ።
Wow፣ ሶስተኛው አይን እዚህ ፊልም ላይ የለም። ዳይሬክተር ነህ፣
ደራሲ፣ ዳይሬክተር፣ ፕሮዲውሰር።
ሶስቱንም ነህ። Wow፣ በጉጉት ጠብቀዋለሁ።
አዎ ጥሩ ፊልም ነው ማለት ከፍ ብዬ ለመምጣት ነው የሞከርኩት በብዙ ነገር።
የእስከ ዛሬውንም ልምድ
ልምድ 13ኛ ፊልሜ እኔ acting ም directing ም ከሰራኋቸው ፊልሞች እና በጣም ከፍ ብዬ ለመምጣት ነው። ኃላፊነት እንዳለብኝም አውቃለሁ። ኃላፊነቴንም ለመወጣት እና ደግሞ hobby ም ነው።
ሁሌ audience የተሻለ ነገር ማቅረብ አለብን ብዬ ስለማስብ በጣም ቆንጆ ፊልም ነው። ህዝቡ እንደሚወደው በጣም እርግጠኛ ነኝ።
ስለ አንተ ሳጣራ ጓደኞች በሁለት ነገር ቀልድ የለውም አሉኝ፣ በአርሰናልና በአርሴማ ማርያም።
አዎ።
እውነት ነው?
በአርሴማ፣ በእናቴ ድንግል ማርያም ቀልድ የለኝም። አርሰናል ያው እየተቃጠልንም ቢሆን እንደግፈዋለን።
አዎ፣ እሱ በጣም በሁለቱ ቀልድ የለም።
አዎ።
እስኪ ሁለት አማራጮች ልስጥህ፣ ከሰላምና ከሃናን አንዱን መምረጥ ግዴታ ነው። የለውም። ከሰላምና ከሃናን።
ከሰላምና ከሀናን
አይ።
ሰላምን አብሬያት ስላልሰራው ሰላምን እመርጣለሁ። ሀኒን ግን አብሬያት ሰርቻለሁ።
ስለዚህ ያልሰራኸውን ነው ማለት ነው።
አዎ።
ከግሩምና ከሰለሞን ቦጋለ።
አላቅም። ማለት ከባድ፣ ሁለቱም የየራሳቸው ትልልቅ አቅም ያላቸው senior ኦች ናቸውና መምረጥ አልችልም።
አንዱም
ግን አዎ።
ከሁለት አንዱን ግዴታ ነው።
አንድ ግዴታ ከሆነብኝ ግን ግሩሜን እመርጣለሁ።
ግሩም ኤርሚያስ።
አዎ።
እሺ። አይ በጣም ትጨነቃለህ ማለት ነው። ሰውን ላለማስቀየም ሳይሆን መምረጥ ግዴታ ስለሆነ ነው።
እሺ።
አዎ። ከፋንቱ ማንዶዬና ከአብራር አብዶ።
ፋንቱ ማንዶዬን በጣም ወደዋለሁ።
ግን አብራር
በተለይ አይ ራሱ ፋንቱ ማንዶዬን የሆነ ዘፈን አለ፣ የድሮ ዘፈን።
እሑድ የቁብጠላ
አይ እንትን የሚላት ከሆነች አንቺ ምናምን።
የት ሄደሽ ነበር አምባ።
አዎ። ህብረት ትርኢት ላይ ድሮ ስለማይ በጣም ፋንቱ ማንዶዬን ያው ግዴታ ነው፣ ግን ፋንቱ ማንዶዬን እመርጣለሁ።
ስለዚህ ጥያቄዎች በጣም ማለት ሳየው መምረጥ ስለሚከብደው ብዙ ነበር ጥያቄውን እዚህ ላይ ሊያዘውና ሁለታችሁን የፎቶ ጥያቄ ጠይቃችኋለሁ። አለሽ አይደለ? ሰላም ነው። የፎቶ ጥያቄ ጠይቃችኋለሁ። እሷ ያንተን ዘመን፣ አንተ የእሷን ዘመን። ፈራሹ እንዴ?
አትፈራ በሷ።
ይዋጣልን ነው የምትዩ አይደለ? አዎ። ክቡራትና ክቡራን እንግዲህ ሁለቱንም የ generation gap እናጫውታችኋለን። ፕሮዲውሰሮቼ እስኪ ወደዚህ አምጡላቸው መቀመጫ ለዚች ልጅ።